Okay፣ ከዚህ ቀጥለን ደግሞ የምናየው ምንድን ነው? Hard disk drive የሚባል ነው። Hard disk drive በ abbreviation HDD እየተባለ ይጠራል። ድሮ ድሮ በተለይ ደግሞ ይሄ traditionally የምንጠቀመው drive ማለት ነው። አሁን SSD የሚባል መጥቷል። በኋላ ስለሱ explain አደርግላችኋለሁ። ይህ hard disk drive ግን እንዴት ይሰራል የሚለውን explain ላደርግላችሁ። አንደኛ hard disk drive ይችን ነገር አለችው። ይቺ መካከል ላይ ያለችው የምትታያችሁ ከሆነ ይቺ ምን እየተባለች ትጠራለች? Main spindle ትባላለች። Spindle ነው የምትባለው። ይቺ spindle ማለት ይቺ ትሽከረከራለች ማለት ነው። ይቺ ነገር እዚህ ጋር ያለች ይቺ ነገር spindle እየተባለች ትጠራለች። ይቺ ስትሽከረከር ይሄ ከዚህ ያለውን circle ነገር run ያደርገዋል። ይሄ platter ይባላል። Okay። ስለዚህ ምን ያደርጋል? ይሄ run ያደርጋል። ለምሳሌ data ው የተቀመጠው እዚች ጋር ቢሆን ማለት ነው ምን ያደርጋል? ይቺ ነገር ስትሽከረከር ይቺ data ውን የያዘችው ነገር መጥታ በዚች ስር ላይ ትሆናለች። በዚች በ reader ሯ ማለት ነው። ይሄ arm ትባላለች ይቺ ነገር ማለት ነው። Okay፣ ልክ ይቺ እዚች ጋር መጥታ ስትቀመጥ data ውን ያነብላቸዋል። ስለዚህ ለማንበብ ምን ያደርጋል ማለት ነው? በጣም moving part ኦች አሉት ማለት ነው። አንደኛ ይሄ መሽከርከር አለበት። ይሄ ሲሽከረከር ይሄኛው platter ኡ ይሽከረከራል። Platter ኡ ሲሽከረከር data ው ያለችባት ቦታ በዚች በ reader ሯ ስር ትመጣለች ማለት ነው። ያኔ data ውን read ያደርጋል። በጣም በፍጥነት ስለሆነ የሚሽከረከረው ዊ ካኖት ትሬስ ኢት። አሁን በጣም ብዙ moving part አለው። ነገር ግን ምንም እንኳን ፈጣን ቢሆን እጅግ በጣም ግን ፈጣን አይደለም። Slowness አለ። Read ለማድረግ data ን slow ያደርጋል ማለት ነው። አንዳንድ ጊዜ አይታችሁ ከሆነ የሆነ ኮምፒውተር ገብታችሁ refresh ስታደርጉት it will take time አይደል? የሆነ search ስታደርጉ የሆነ document ኣችሁ ላይ ገብታችሁ ማለት ነው። ያ ማለት ምን ማለት ነው? ይሄ ነገር run እያደረገ search እያደረገ እየፈለገ ነው ማለት ነው። ምኗን? የተቀመጠችበትን ቦታ ማለት ነው። ስለዚህ በጣም ብዙ moving part ኦች አሉት። አሁን ይሄ slow አድርጎታል። ስለዚህ አሁን recently በተለይ ከቅርብ ጊዜ ዓመታት በኋላ ደግሞ የመጣ የ hard drive type አለ። ያ ምን እየተባለ ይጠራል? SSD ወይም solid state drive ይባላል። ስለዚህ ኮምፒውተር ስትገዙ SSD ነው ወይስ HDD ብትባሉ HDD ከተባለ slow ነው፣ SSD ከተባለ በጣም powerful እና fast ነው data ውን search ለማድረግ። ለምን? ያኛው በጣም ብዙ moving part ኦች አሉት። ይሄ ግን move የሚያደርግ part የለውም። እንደ flash memory ነው የምንጠቀመው። Okay፣ expensive ነው ከ hard disk drive። ስለዚህ ይህንን በደንብ understand ማድረግ መቻል አለባችሁ ማለት ነው። ስለዚህ ስንት አይነት drive ኦች አሉ ማለት ነው permanently data ን ለማስቀመጥ? ቅድም እንደነገርኳችሁ ይሄ እዚህ ጋር ያለው ይሄ hard disk የሚባለው ይሄ part ማለት ነው። ሁለት አይነት hard disk ኦች አሉ ማለት ነው። አንደኛው hard disk drive የሚባለው HDD ይባላል። Moving part ኦች አሉት። Data ውን የሚያነበው እነዚህ ነገሮች እየተሽከረከሩ data ው በ reader ኡ ስር ሲመጣ ነው pick የሚያደርገው። ወደዚህኛው ስንመጣ ግን በ ray ነው የሚያነበው። ስለዚህ immediately ሄዶ pick ነው የሚያደርገው data ውን፣ ልክ በጨረር ብላችሁ ውሰዱት። ይህ አለን ማለት ነው። ስለዚህ እነዚህ ነገሮች በሙሉ ምን እየተባሉ ይጠራሉ ማለት ነው? Storage፣ permanent storage እየተባሉ ይጠራሉ። ስለዚህ permanent storage፣ hard disk drive፣ solid state drive ሲባል ምንድን ነው የሚያገለግለን ማለት ነው? Data ችንን ለማስቀመጥ የምንጠቀምበት ማለት ነው። ከነዚህ በተጨማሪ data ችንን store የምናደርግባቸው ብዙ drive ኦች አሉ። ለምሳሌ አሁን አንድ hard disk drive ቢኖራችሁና 1 terabyte የሆነ drive፣ ይህንን terabyte የሆነ drive you know what 500 GB ውን ለፎቶ ማስቀመጫ፣ 300 GB ውን ደግሞ ለሆነ ነገር፣ ሌላውን ደግሞ ለ operating system ይሁንልኝ ብላችሁ መከፋፈል ትችላላችሁ። እንደዚህ መከፋፈላችሁ ምን እየተባለ ይጠራል? Partition ይባላል። You see, partition partition አድርጋችሁታል። አያችሁት? ስለዚህ partition የሚባለው መከፋፈል ማለት ነው። Partition ከማድረጋችሁ በፊት ግን ምን ይሰጠዋል? Volume ይኖረዋል። ስለዚህ መጀመሪያ volume create ታደርጋላችሁ፣ ከዛ partition ታደርጉታላችሁ ማለት ነው። ይህ ማለት ምን ማለት ነው? ለምሳሌ ኦንላይን ሄዳችሁ አንድ server ስትገዙ big hard drive ከገዛችሁ በኋላ ያንን hard drive ከፋፍላችሁ ለተለያየ ነገር መጠቀም ትችላላችሁ ማለት ነው። ይሄ መጀመሪያው የ storage mechanism ነው። ሁለተኛው የ storage mechanism ደግሞ network attached storage የሚባል አለ። Network attached storage system ወይንም server ም ይባላል። አንዳንድ ጊዜ NAS ይባላል። Abbreviation ኑ NAS እየተባለ ይጠራል። NAS ማለት network attached storage ወይም network attached server ይባላል። ይሄ ምንድን ነው? ከኦንላይን በጣም huge huge የሆኑ hard drive ኦችን ትገዛላችሁ። External hard drive ኦች ናቸው። ከዛ በኋላ እዚህ box ነገር ውስጥ ትጨምሯቸዋላችሁ። አሁን ለምሳሌ ይሄኛው 2 terabyte የሆነ፣ የኛው ሁለተኛው 2 terabyte የሆነ hard drive አላችሁ። ስለዚህ ይሄ box ስንት terabyte ይዟል ማለት ነው? 4 terabyte ይዟል ማለት ነው። ከዛ ይቺ box ምን ይኖራታል? Internet card ይኖራታል፣ ማውጫ ማለት ነው። Externally ሰው ኢንተርኔት ጋር connect የሚያደርግባት ራሷን የቻለች outlet አላት። Power cable አለው፣ power ይሰጥላቸዋል። ከዛስ እናንተ ለምሳሌ ኢትዮጵያ ሆናችሁ ይህንን hard drive ኣችሁን አሜሪካ ውስጥ ያለ hard drive ኣችሁን access ማድረግ ትችላላችሁ። Or ቤታችሁ ሆናችሁ የ office ኣችሁን፣ office ኣችሁ ሆናችሁ የቤታችሁን access ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን እንዲህ የምታስቀምጡበት ይሄ ምን እየተባለ ይጠራል? Network attached storage እየተባለ ይጠራል ማለት ነው። ስለዚህ ምን ያስፈልገዋል? ይሄን connect ለማድረግ network interface card ያስፈልገዋል። Network switch ያስፈልጋችኋል። ከዛ በኋላ NAS ን ተጠቅማችሁ access ማድረግ ትችላላችሁ ማለት ነው። Okay፣ ሌላው ነገር ደግሞ object storage የሚባል አለ። Object storage የሚባለው ደግሞ ይሄ ነው። ለምሳሌ ምን ማድረግ ትችላላችሁ? You know what፣ በጣም huge የሆነ ፋይል ቢኖራችሁ ይህንን ፋይል ወስዳችሁ upload የምታደርጉበት image ኣችሁ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። እነዚህም በሙሉ collect የምታደርጉበት storage account create መከራየት ትችላላችሁ ወይም መግዛት ትችላላችሁ። ይሄ ምን እየተባለ ይጠራል ማለት ነው? File storage ወይም object storage እየተባለ ይጠራል ማለት ነው። ሌላውና የሚቀጥለው ደግሞ የምናየው ምንድነው? Block storage የሚባላል። አሁን እንግዲህ ተመልከቱ። የመጀመሪያው ምንድነው ያየነው? Hard disk ን ለሁለት partition አድርገን መጠቀም እንደምንችል አሳይቻችኋለሁ። ልክ እንደዚህ እንደ file storage ማለት ነው። ከዚህ በተጨማሪ ደግሞ object storage የሚባል አለ ማለት ነው። ስለዚህ ይሄ block storage ይባላል። በደንብ እዩ። ይሄ file storage ይባላል። ይሄኛው ደግሞ object storage ይባላል። Object ለምን ተባለ? የተለያዩ object ኦች ናቸው እዚህ ውስጥ ያሉት ማለት ነው። የዚህኛው የ block storage hard drive ነው የምትከራዩት። ይህንን hard drive partition ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን ነገር የምትሰሩ ከሆነ ይሄ storage account ይባላል ማለት ነው። Now online ወይንም ደግሞ Azure ላይ ወይም cloud ላይ አንድን hard drive ተከራየሁ ማለት partition ማድረግ ትችላላችሁ፣ volume መፍጠር ትችላላችሁ ማለት ነው። Or ደግሞ file storage የሚባል storage account አለ። እሱን ከተከራያችሁ ደግሞ map ማድረግ ትችላላችሁ። Map ማለት ምን ማለት ነው? ይህ እንትኑን path ኡን copy ታደረጉና እዚህ ጋር ልክ ይሄን click ስታደርጉት ኦንላይን ያለውን system ይከፍትላችኋል ማለት ነው። ሌላው ደግሞ object storage የሚባል አለ ማለት ነው። እንግዲህ ይሄ በአጠቃላይ ስለ storage ያየንበት ነው ማለት ነው። በአጠቃላይ storage ን በተመለከተ ካሁን በኋላ ሁለት አይነት drive ኦች ወይም storage drive ኦች አሉ። ልክ hard drive ኦች ማለት ነው። አንደኛ hard drive HDD ይባላል፣ hard disk drive ይባላል። ሁለተኛው solid state drive ይባላል። Storage ን በተመለከተ ደግሞ block storage የሚባል አለ፣ ከፋፍለን የምንጠቀመው ማለት ነው። ሶስተኛው ደግሞ NAS የሚባለውን network attached storage የሚባለው መከራየት ትችላላችሁ። ለምሳሌ አሁን ኢትዮጵያ ካላችሁ እናንተ ኦ እስኪ ከአሜሪካ በጣም powerful የሆኑ hard drive ኦችን ይዘህልኝና NAS ብትሉ በ box ነው የሚሸጠው። ስለዚህ box ውስጥ ተጨምሯቸዋላችሁ። የራሱ network interface card አለው። Connect ማድረግ ትችላላችሁ ማለት ነው። ሌላው object storage የሚባለው ነው ብዬ ነግራችኋለሁ ማለት ነው። የሚቀጥለው ጊዜ ስለምን እናያለን? IP addressing የሚባለውን እናያለን። It will be clear for you guys.